ውዶችዬ፣ እንዴት ናችሁ? ሰላማችሁ ይብዛ በያላችሁበት። ዛሬ ይኸው እንደምታዩኝ እዚህ ጋር ካሮት እየፋኩ ነው። የምሰራውም የካሮትና የስጋ መጥበሻ ቅባት ነው። ቆንጆ የጸጉር ቅባት ነው የምሰራው እና በጣም ቀላል ነው። ብዙ ጊዜ በ shop ነው carrot oil፣ እንደዚህ ስጋ መጥበሻ oil ምናምን የምንፈልገው እና በቤታችን ውስጥ እንደዚህ በቀላሉ ሰርተን መጠቀም ስለምንችል እኔም ያው ለራሴ እያዘጋጀው ነው። እናንተም ከወደዳችሁት ጥሩ ነው፣ ቆንጆ ነው፣ ይጠቅመናል ብላችሁ የምትስማሙበት ነገር ካለ የምትጠቀሙት እንደዚህ አድርጋችሁ ደስ ይለኛል። በጣም ቀላል የሆነ አሰራር ነው። ካሮቱ ቢቻል fresh ቢሆን ጥሩ ነው። ጥውልግልግ ያላለ ካሮት ቢሆን፣ ስጋ መጥበሻው ግን ካላችሁ fresh፣ ከሌለ ያው ደረቁንም ቢሆን፣ ግን ሁሉም ነገር ያው fresh ሲሆን ጥሩ ስለሆን fresh ቢሆን ጥሩ ነው ላለሁኝ። እና በዚህ ላይ ደግሞ የምጨምርበት ነጭ ሽንኩርት አለኝ። ነጭ ሽንኩርት ብዙ ጊዜ እቤት ውስጥ hot oil treatment ስሰራ እጨምራለሁኝ። ምክንያቴ ምንድን ነው? ነጭ ሽንኩርት ውስጡ ያለው አሲድ ፎሮፎር ስለሚገል፣ የፎሮፎር እንትኑን ቫይረሱን ስለሚገለው፣ ፀጉሬ በፎሮፎር ቆዳው ተደፍኖ ቅባቱ እንዳይገባ እንዳይከለክለው ፎሮፎሩ፣ ይሄን ሁል ጊዜ የቤት ውስጥ ቅባት ስሰራ እጠቀማለሁ ማለት ነው። እና በጣም ቀላል ነው። እንደዚህ እያረጋችሁ በቤት ውስጥ ብዙ ጊዜ በ shop ሲፈለግ በእርግጥ ይገኛል፣ ግን ያው እንደምታውቁት preservative አለው፣ ብዙ ነገር ይጨመርበታል፣ ኬሚካል ይኖረዋል። በዛ ላይ ደግሞ ብዙ ጊዜ የተቀመጠ ነው በ expire date ተወስኖ ማለት ነው። ስለዚህ እንደዚህ አይነቶችን ነገሮች በግላችን እንደዚህ ቤት ውስጥ እየሰራን ብንጠቀም ዞሮ ዞሮ ያው ነው፣ የሚቀርብን ነገር ቢኖር ፋብሪካ ውስጥ የሚጨመሩ ኬሚካሎቹ ናቸው። ስለዚህ ይህንን ማንኛውንም ቅባት ከ shop የምንገዛውን በተቻለ መጠን በቤት ውስጥ በራሳችን ሞክረን ብንሰራ ጥሩ ነው ባይ ነኝና እንግዲህ በጣም ቀላል ነው። እንዴት እንደምሰራው አብራችሁን ታያላችሁ። ይሄን የፈጨሁትን ካሮት፣ ነጭ ሽንኩርት፣ ስጋ መጥበሻውን አድርጌ አንድ ላይ አድርገውና ቀጥታ ወደ የተዘጋጀ ያፈላሁት ዘይት አለ። የ olive oil ዘይት ነው። እሱን ላዩ ላይ መጨመር ነው። በጣም ቀላል ነው። ግን ምንድነው ትንሽ የምናቆየው የፈላ ውሃ ውስጥ ነው። የፈላ ውሃ ውስጥ የምናቆየው ሙቀት እየተሰማው ከውስጡ ያለው ነገር nutrition ኑ ማለት ነው፣ ውስጡ ያለው ንጥረ ነገር እንዲወጣና በቅባቱ ላይ እንዲቀርልን ስለምንፈልግ ነው ማለት ነው። እንደምታዩት ካሮትና ነጭ ሽንኩርት ነው ይሄ። ይሄ ደግሞ የስጋ መጥበሻ ቅጠል ነው። ትንሽ ጊዜ ስላልነበረኝ ጠውልጎብኛል አስቀምጨው። ይህንን እጨምራለሁ። ምንድን ነው የማደርገው? ከዘይቱን ከመጨመሬ በፊት እንደዚህ በእጄ በደንብ እሽት አደርገዋለሁ። ይሁን ውህዱ አንድ ላይ በደንብ እንትን እንዲል ማለት ነው፣ እንዲገናኝ። በዛ ላይ ደግሞ በቀላሉ አንድ ላይ ሊወጣ ይችላል፣ ዘይቱን የፈላውን ዘይት እዚህ ላይ ሳረግበት ማለት ነው። እና በደንብ እሽት አድርገ ነው ይሄንን። ከዛ የፈላውን ውሃ፣ ማነው የፈላውን ዘይት እዚህ ላይ እንጨምራለን። የፈላ ዘይት የማደርገው ቀዝቃዛ ዘይት ሲሆን ቶሎ ከእሳቱ ላይ ማውጣት ስለምፈልግ ነው የፈላውን ዘይት የማደርገው፣ እንዲረዳው ይሄ ውስጡ ያለው ንጥረ ነገር ሙቀት ሲነካው ቶሎ ስለሚወጣ ከቀዝቃዛው ይልቅ ያ እንዲረዳው ብዬ ነው የፈላውን ዘይት የማደርገው። በጣም ቀላል ነው ውዶችዬ። እንደዚህ በቤት ውስጥ የሚሰሩ ዘይቶች፣ treatment ኦች በሚገርም ሁኔታ ጠቃሚ ናቸው። መጠቀም ካልጀመርን ውጤቱን ማየት አንችልም። ስንጠቀም ደግሞ በአንድ ጊዜ መሰልቸት፣ ውጤት የለው ምናምን ብሎ ማቆም ሳይሆን በደንብ መሞከር አለባችሁ፣ ደጋግማችሁ ደጋግማችሁ ማለት ነው። አሁን ወደ ፈላው ዘይትና ውሃ ወስዳችኋለሁ።
ይኸው ውዶች፣ እዚህ ጋር የፈላው ውሃ ጋር ነው ያለ ነው። ዘይቱም እየፈላ ነው ያለው። ምንድነው የማደርገው? ይሄንን አንድ ላይ ያቀላቀልኩትን ስጋ መጥበሻውንና ነጭ ሽንኩርቱን ካሮቱን ውሃው የሚፈላ ውሃ ላይ አድርገዋለሁ። ያው ውስጡ nutrition እንዳይሞትብኝ ነው እንደዚህ የማደርገው። ከመጥበስ ይልቅ እንደዚህ ሲሆን በጣም እንትን አይለውም፣ አይገለውም። እና እዚህ ጋር ደግሞ ዘይቱን አፍልቼዋለሁ። እንደምታዩት የፈላው ዘይት ቶሎ ውስጡ ያለውን ነገር እንዲያወጣልኝ ስለፈለኩ ነው። እንደዚህ አድርጌ የተወሰነ አንድ 5 ደቂቃ 10 ደቂቃ ቆይቼ አወጣዋለሁ ማለት ነው። በጣም ቀላል ግን የሚገርም ሁኔታ ነው ለውጥ የምታዩት ጸጉራችሁ ላይ። እና ቤት ውስጥ ባሉ ነገሮች ጸጉር ይጠቅማሉ፣ ለቆዳ ይጠቅማሉ የሚባሉትን ነገሮች ከመጠቀምና ጸጉራችሁ ላይ ቆዳችሁ ላይ ከመሞከር ወደኋላ አትበሉ። በጣም ቆንጆ ነው፣ ለውጥ አለው በጣም። አሁን 1 ደቂቃ ይሆነኛል በእንደዚህ በፈላ ውሃ ላይ እያረኩት። አሁን ይሄንን አጠፋዋለሁ እሳቱን፣ ምክንያቱም በጣም ሲበዛበት ያው እሳቱ ላይ ከመጣድ ስለማይተናነስ አሁን ከስር ባለው በፈላው ውሃ ብቻ እዚህ ላይ አቆየዋለሁ። እኔም እንደዚህ እየተጫንኩ እያሸሁት ውስጡ ያለው ነገር እንዲወጣልኝ ማለት ነው። እንግዲህ የተወሰነ ደቂቃ አንድ 3 ደቂቃ 4 ደቂቃ ቆይቼው አወጣዋለሁኝ። ከዛ በኋላ ምን እንደሚመስል አብረን እናያለን ማለት ነው። እመለሳለሁኝ። ይሄ ውዶች፣ ያውም ብዙ ሰዓት ማሚን ወደ 5 ደቂቃ የሚሆን እዚህ ውስጥ አስቀምጬው አሽቸዋለሁ። አሁን በደንብ ውስጥ ያለውን ለማግኘት እፈጨዋለሁ እንደዚህ እንዳለና አሳያችኋለሁ በኋላ ውጤቱን። ይኸው ውዶች ተመልሻለሁ። ምን አረኩት? ፈጨውት እንዳለ፣ ምክንያቱም ከውስጥ ያለውን ንጥረ ነገር በደንብ ማግኘት ስለፈለኩኝ እንደዚህ ፈጭቸዋለሁ ማለት ነው። ስለዚህ ብዙ ሰዎች የስጋ መጥበሻን ዘፍዝፈው ነው በውሃ ውሃውን የሚታጠቡበት፣ ግን more ይሄኛው በደንብ ቆዳችሁ ላይ እንዲደርስ ያደርጋል ማለት ነው። በቃ ይሄን ማጥለል ነው። ይሄን ቀልል ቀጥታ አጥልለን ከዛ ይሄን ብንችል ፀጉራችን ላይ ስናደርገው እንትን ቢሆን ጥሩ ነው። ሞቅ እያደረግን hot oil treatment ብንጠቀመው የተሻለ ነው እላለሁኝ። እንግዲህ ለዛሬ ይዤ የመጣሁት ይሄ ነው። ሀሳብ አስተያየታችሁን ለምትሰጡኝ ለምታበረታቱኝ በሙሉ በጣም አመሰግናለሁኝ። እግዚአብሔር ያክብርልኝ ሁላችሁንም። እንግዲህ ለዛሬ ይዤላችሁ የመጣሁት የካሮት፣ የነጭ ሽንኩርትና የስጋ መጥበሻ ነው። እንግዲህ እንደዚህ እያደረጋችሁ እናንተም ብትጠቀሙት ደስ ይለኛል። በጣም ቆንጆ ለውጥ ነው የምታዩት። ይሄን ስትጠቀሙ ግን የምትጠቀሙት ሰዓት ትንሽ ሞቅ እያደረጋችሁ እንደ hot oil treatment በቆዳችሁ ላይ እያደረጋችሁ ጥሩ ማሳጅ ካደረጋችሁ በኋላ ከመታጠባችሁ በፊት ጸጉራችሁን ቢያንስ አንድ ቀን ላያችሁ ላይ ቢውል ቆንጆ ነው። ጸጉራችሁ ላይ እንደ ነገ ልትታጠቡት ብትጠቀሙት አሪፍ ነው። እንግዲህ ለዛሬ ይዤላችሁ የመጣሁት ይሄ ነው። ሰላም፣ መልካም ጊዜና መልካም ጊዜ ከእናንተ ጋር ይሁን። Bye bye፣ ቻው bye።